ዊስኪ ውስጥ ቢያንስ 40% ይሆናል ተብሎ ነው የሚታሰበው።
እስከ 60 range የሚያደርግ አለ by the way።
ግን ሴት ልጅ አሁን ቢራ ስትጠጣ ደስ አይለኝም የሚሉ በጣም ብዙ ሰዎች ተፈጥረዋል።
ሰው አድጎ ከሚጀምርና በልጅነቱ ከሚጀምር ልጅ ሆኖ የሚጀምር ሰው more ለ addiction የተጋለጠ ነው።
ልጄ ይጠጣል፣ በጣም አልኮል ያስቸግረዋል፣ ይዘነው እንምጣ ወይ አስረነው እንምጣ ወይ?
ልክ እርጉዝ እንደሆነች አካባቢ አትውሰዱ የሚባሉ ነገሮች አሉ። ሙሉ 9 ወር ከ5 ቀን ሙሉ ከጠጣች በሁሉም ጊዜ ወደ ልጁ ይሄዳል።
አልኮል ቢያንስ ወደ ስድስት የሚጠጉ የካንሰር አይነቶችን ያመጣል።
ሰውም እየሰከረም እኮ ነው አልኮል የለውም የሚልሽ።
ብዙ ነው። ሌላ ደግሞ የሚያስጠላው effect ኡ ምንድን ነው? ካንሰርን ያመጣል። I don't know ተመልካቾቻችን ይህንን ምን ያህል ሰው እንደሚያውቅ አላውቅም። እና አልኮል ቢያንስ ወደ ስድስት የሚጠጉ የካንሰር አይነቶችን ያመጣል። የመጀመሪያው ከአንገት በላይና የጭንቅላት ካንሰር፣ ለምሳሌ የአፍ ካንሰርን፣ የላይኛው ክፍል የመተንፈሻ አካል ወይም ደግሞ የ pharynx የምንለውን ካንሰር፣ የድምጽ ሳጥን ካንሰርን እንዲሁም ደግሞ የጉሮሮ ካንሰርን ያመጣል። በተጨማሪ ደግሞ የጡት ካንሰርን ያመጣል። Especially ሴቶች ላይ። እና የሚገርማቸው ሴቶች ላይ ብዙ ስለጠጣች ወይም ደግሞ ተከታታይ ስለጠጣች አይደለም፣ አንድ ጊዜ መጠጣቷ ለራሱ risk ኡን ይጨምራል። አሁን ላይ በጣም የጡት ካንሰር ሴቶች ላይ በጣም እየጨመረ ያለ ካንሰር ነው አይደለ? እንደውም ምንድነው የሚባለው፣ ምንም አይነት አጋላጭ ምክንያት ሳይኖራት፣ የቤተሰብ ታሪክ ሳይኖራት አንድ ሴት ሴት ብቻ በመሆኑ 11% ለጡት ካንሰር የተጋለጠች ናት። እና ልክ አልኮሉን ሲጨምርበት ወደ 17% ከፍ ያለ ነው። ያ ማለት በጣም ትልቅና አስደንጋጭ ቁጥር ነው። እና even ይሄ በከፍተኛ ሁኔታ ስለወሰደች አይደለም፣ አልፎ አልፎ የምትወስድ ሴትም more ለጡት ካንሰር ተጋላጭ ያደርጋታል። ተጨማሪ ለጨጓራ ካንሰር ያጋልጣል፣ ለቆሽት ካንሰር ያጋልጣል፣ ለአንጀት ካንሰር ያጋልጣል፣ እንዲሁም ደግሞ ቅድም እንዳልነው ለጉበት ካንሰር ያጋልጣል ማለት ነው። እና ብዙ ሰዎች ይህንን ማለት የሚያውቁት አይመስለኝም። እንዲሁም በ1988 እንደ አውሮፓውያን አቆጣጠር አልኮል group 1 ተብሎ ካንሰር አምጪ ኬሚካል ተብሎ ተመዝግቧል ማለት ነው በ1988። እና ግን ብዙ ሀገሮች ያው የአልኮል ገበያው በጣም የተሟሟቀ ነው አይደለ? Especially እነዚህ ከፍ ያሉት ጋር ስንሄድ እነ ዊስኪ የመሳሰሉት በጣም በውድ ዋጋ ነው የሚሸጡት እና ብዙ market ኡ ላይ ተወጥቶ እንደዚህ አይነት ነገር የመናገሩ ነገር common አይደለም። እና አየርላንድ የመጀመሪያው ሀገር ናት። ልክ አልኮል ሲሰጥ የምሸጥበት bottle ላይ ትለጥፋለች። ለእርጉዝ ሴት አይቻልም፣ ከ18 ዓመት በታች ለሆኑ ሰዎች አይቻልም፣ እንዲሁም ደግሞ ካንሰር የማምጣት እድልም አለው ብላ ለጥፋ የምትሰጥ እንደውም ብቸኛው ሀገር የነበረች ሀገር አየርላንድ ናት። እና ይህ ነገር በጣም መታወቅ አለበት። አስቡት፣ ካንሰር በአሁኑ ሰዓት የብዙ ሰዎችን ሕይወት እያጠፋ ያለ ነው። እንደውም ይባላል አይደል፣ አሁን ላይ በጣም ካንሰር እየበዛ ነው እና ምንድን ነው ምክንያቱ ምናምን እንላለን። Maybe ይሄኛውም ሊሆን ይችላል። እና አንደኛው effect ኡ እንግዲህ ይሄ ነው ማለት ነው።
አዎ፣ ግን አሁን አልኮል ላይ የሚጻፈው ነገር ስታመጪልኝ አሁን ሌላ እቃ ስንገዛ የማንበብ ልማድ ሊኖረን ይችላል። እሱም ላይ የለንም፣ low ነው። ግን ይሄ ጀርባውን አንብበሽ ምናምን okay ይሄ ነገር ሊጎዳኝ ይችላል። Like ለምሳሌ ሽቶ ስትገዢ ለእርጉዝ ሴቶች አይሆንም ምናምን ቢል አይ ይቅርብኝ ልትይ ትችያለሽ። ግን አልኮል ላይ የሚጻፉ ነገሮች እኔ ስለሚያስቁኝ ነው። ማን ነው አይቶ okay ካንሰር ያመጣል ብሎ የሚተው ሰው ያለ ይመስላችኋል እናንተ ስታስቡት?
ቢጻፍ ሊኖር ይችላል ብዬ አስባለሁ።
አዎ፣ ያው እንግዲህ ብርቄ አንዱ ስትራቴጂ እሱ ነው አይደል? ሲጋራም ላይ እየተጠቀምን ያለ ነው ነገር እሱ ስለሆነ ማለት ነው። ዞሮ ዞሮ
Which is wrong.
አይደለም፣ እንትኖቹን መዝጋት አትችይም፣ company ዎቹን መዝጋት አትችይም ማለት health awareness ግን መስጠት አለብሽ ለህዝቡ ማለት ነው። ስለዚህ በኃላፊነት ውሰድ ነው አለ ተነግሯል። ከዛ ሰው አዎ informed decision አድርግ ነው፣ ተለጥፏል፣ ምን ብሏል። ያው የማንበብ ያለማንበቡ ኃላፊነት የሰውየው ነው የሚሆነው ማለት ነው።
ይሄ ግን ኃላፊነትን ከራስ ወደ ማሸሽ ነው እኔ የምቆጥረው። አሁን ሲጋራ የሚያመርተው company እኔ መንግስት ወይም ሌላ ሰው ያዘጋው እያልኩ ሳይሆን፣ ለምሳሌ እኔ ሲጋራ አምራች ብሆን እንደ ግለሰብ፣ company ውን ተውትና ሲጋራ ማመርት ሰው ብሆን አንደኛ ለሰዎቹ ሳስብ ሲጋራውን ማምረት ማቆም ነው የመጀመሪያው። ሲጋራ እንደሚጎዳ ካወቅኩ ውይ በቃ ብዬ ሲጋራውን ማቆም ነው። ይሄ ማለት ለምሳሌ እንጀራ ውስጥ ጀሶ ምናምን የሚጨምሩ ሰዎች አሉ። ጀሶ ጨምሬ ጋግሬ ጀሶ ስላለው በሽታ ያመጣል ብሎ መሸጥ ይሻላል ወይስ ጀሶን መጀመሪያ ለመጨመር ይሻላል?
እንደዛ አይደለም።
አይ እንትን እኮ ነው፣ ቢያንስ option መስጠት ነው። ይሄ በቃ አሁን ሳታውቂ ከመሸጥ ይልቅ አሳውቆ መሸጡ ይሻላል። ማለት ባይመረጥ it's በጣም ጥሩ ነገር፣ ግን ያንን ደግሞ accept እንዳልሽው እኮ ነው። የሚቀበል ሰው አለ፣ ማይቀበል ሰው አለ። ግን ቢያንስ ለሚቀበለው ሰው ደግሞ እድሉን እየሰጠሽ ነው። እኔ አሁን እርግጠኛ ነኝ ብዙ ሰው አያውቅም ይሄን ያህል effect እንዳለው ማለት ጥሩ አይደለም ለጤና የሚባለውን ነገር ነው እንጂ አሁን ምን አይነት ጉዳት አለ ያመጣል፣ አሁን ካንሰር እንደሚያመጣ እኔ ብሶ የሚያውቅ አይመስለኝም እውነት ለመናገር። እንደውም አሁን
ምልሽ ግን አሁን ባለው አካሄድ እኮ ምን ወደፊት ካንሰር ቢገለኝ ይሻላል ሊልሽም ይችላል አሁን ካለው stress።
እሱ option መስጠት ነው፣ option መስጠት ነው። ግን አናውቅም አይደለ? የሁሉም ሰው እንትን አንድ ሰው ለራሱ እኮ ማዳንሽ ትልቅ ነገር ነው አይደለ?
የሆኑ ሰዎች ሊጠቀሙበት
ትክክል ነው። አይ ከምንወስዳቸው እርምጃዎች አንዱ አሁን ለምሳሌ ጥሩ የተደረገ ነገር አለ እኮ አይደል? Appreciate ማድረግ ማለፍ አለብን። ለምሳሌ ማስታወቂያዎች አሁን ህጻናት እንዳለ ሀበሻ ምንድን ነው ቢራ፣ ዋሊያ ምንድን ነው ቢራ የሚባልበት ሰዓት ነበረ ና like እሱ ቀርቷል አሁን promotion ስለተከለከለ ማለት ነው። ስለዚህ እንደዚህ የሚሄዱ stage ኦች ናቸው። ሌላኛው ሊደረግ የሚችለው ነገር አሁን እንደዚህ አይነት ነገሮች ላይ ለምሳሌ tobacco ም ላይ ሲደረግ የነበረው ቀረጥ መጨመር፣ ዋጋ መጨመር አይደል፣ affordable እንዳይሆን ማድረግ ምናምን የሚባሉት ናቸው። Production ን አታድርጉ ማለት እሱ የምንከተለው መንገድ ስላልሆነ ማለት ነው።
መሆን አይችልም።
እሱ ላይ ስላልሆንን እሱም ማድረግ ከዛ አንጻር ደግሞ ቲጂ እንዳልሽው መጻፍ አለበት አይደል? እንደዚህ ያመጣል፣ እንደዚህ ያመጣል፣ እንደዚህ ያመጣል። ለምሳሌ አሁን tobacco ላይ ስናይ ወይም ሲጋራ ላይ ስናይ ካለ ፓኬት መሸጥ አይቻልም። ህጉ እንደዛ ነው።
ይላል ህጉ።
ህጉ እንደዛ ነው። አንድ ሁለት መሸጥ አይቻልም። ማን እሱን ይተገብረዋል? እንዴት ነው? ማን ነው እየተከታተለ ያለው የሚለው ነገር ሌላ ነገር ሆኖ ማለት ነው። ምክንያቱም ፓኬት ሲሸጥ ማለት ትንሽ ዋጋ ይጨምራል፣ affordability እንትን ይላል፣ ብዙ ሰው እንዳይጠቀም እንትን ያደርገዋል።
ደግሞ ይጻፋል እዛው ላይ።
ከዛ ደግሞ ሙሉ ላይ
ካንሰር
በሚል ነው።
እንደዛ በሚል ነው።
እኔ ባልወዳቸው እነሱን ስትራቴጂዎች ግን እሺ እንደ ቴክኒክ ግን እንደ መንገድ ግን እየተጠቀምንባቸው ያለ።
ግን ግዴታ ነው። እንደውም እኮ አልኮል ላይ ሌላ ደግሞ የሚያስጠላው even ካንሰር ያመጣል ነው የሚለውን ተይና content ኡ ላይ ብዙም አይጻፍም አይደለ? ምን ምን አለው የሚለውን ነገርም ብዙ አይጻፍም እኛ
አዎ፣ ህግም ጠበቅ አይልም። አሁን ሌላው product ላይ ግዴታሽ ነው ውስጡ ያለውን ነገር መጻፍ፣ አምራቹ ማን እንደሆነ መጻፍ ምናምን ግዴታ ነው፣ ያስገድዳል። I think አልኮል ላይ እሱ ህግ ያለ አይመስለኝም።
አዎ፣ አይ ቀላሉ ህግ ለምሳሌ አሁን ህጻናት መጠጣት የለባቸው።
በቃ thank you።
ስለዚህ ማን ነው እሱን ተከታትሎ እዛ ጋር መግባት የለባቸውም ብሎ መታወቂያ አረጋግጦ ምናምን የማይሸጠው ማን ነው?
ማንም አይደለም። እሱ ማን እንደሚያስፈጽመው ያው አይታወቅም። ህጎቹ ይወጣሉ፣ ግን ደግሞ እንዴት ተደርገውም መደረግ እንዳለባቸውም ግልጽ የሆነ ነገር የለም።
በነገራችን ላይ አሁን ብዙ ሰው አልኮል ሲጠጣ ሲጋራ ያጨሳል አይደለ? እና ልክ አልኮልና ሲጋራ እኩል የሚጠቀም ሰው የካንሰር risk ኡ ደግሞ እጥፍ ነው የሚጨምረው፣ በእጥፉ ማለት ነው። ለምን ሲጋራ ይታወቃል ለብዙ ካንሰሮች ምክንያት ነው እና አልኮልም አሁን ቢያንስ ለስድስት አይነት ካንሰሮች ምክንያት ነው እያለን ከሆነ በጣም ይሄ additive የሆነ synergistic የሆነ effect ነው ያለው፣ በጣም ይጨምራል። አልኮል የሚጠጣና ወፍራም ሰው ወይም ደግሞ ከልክ በላይ ውፍረት ያለው ሰው፣ obese የሆነ ሰው እንደዛው የካንሰር risk ኡ በጣም ይጨምራል። እንደውም የሆነ ጊዜ ኢንግላንድ ውስጥ የተጠና ጥናት ነበረና በጣም እነዚህ ከልክ በላይ ውፍረት ያላቸው ሰዎች በብዙ የካንሰር የመያዝ እድላቸው ከፍ እያለ እንደሆነና ብዙ ሰዎችን በካንሰር እንደተያዙ ያጠናሉ ማለት ነውና እሱም ነገር ብናውቅ ጥሩ ነው።
ያው እኛ ደግሞ እንደ ሀገርም malnutrition በደንብ ነው ያለው። Malnutrition ስንል እንግዲህ መክሳት አይደለም አይደል? ከልክ ያለፈ መክሳት አይደለም፣ ከልክ ያለፈ ውፍረትም እየጨመረ ነው። እንደ school age ላይ ብናይ፣ አሁን ህጻናቶችን ብናይ አይደል፣ ሄደን ትምህርት ቤቶች ላይ ብናይ ጥናቶችም የተሰሩ አሉ፣ እየጨመረ ነው ያለው። ስለዚህ አበላላችንም እንደዚህ ነው፣ አጠጣጡም ደግሞ ከተጨመረበት ያው ካንሰር የመያዝ risk ኣችን እየጨመረ ይሄዳል። ለሌላም በሽታ የመጋለጥ ነገራችን እየጨመረ ይሄዳል። ምክንያቱም እዚህ ጋር communicable የምንለውን ይሄ ምንድን ነው ተላላፊ በሽታዎችን ገና ተዋግተን አልጨረስንም አይደለ?
የሚተላለፍ
ስለዚህ አሁን ደግሞ non communicable እየጨመረ ነው። እንደ ስኳር እንደነ ግፊት ያሉት ደግሞ እየጨመሩ ነው አይደለ? ስትሮክ ምናምን። እስቲ አስቢው አንድ ሰው አሁን ስትሮክ ከተያዘ በኋላ ያለውን productivity እንዴት ነው የሚሆነው? ቤተሰብ ላይ ምን አይነት ጫና ነው የሚያመጣው? ሕክምና ላይ እሱ ነገር አለ።
በእኛ ሀገር treatment በተለይ አለ። ግን እንደውም ቅድም ካላነሳናቸው ነገሮች ውስጥ ነው አሁን የተነሳውና ሌላው የአልኮል በጣም recommend የማይደረግበት ትልቁ ችግር እንዳልሽው ሲጋራ፣ ከሲጋራም በተጨማሪ ደግሞ ሌሎች recreational የምንላቸው drug ኦች በቃ አብረው ነው የሚወሰዱት። ብዙ ጊዜ ጠጥቶ አይቀርም ሰው፣ የሆነ ነገር ጨምሮ ይወስዳል እና ሌላውን በጣም effect ኡን ደግሞ እጅግ በጣም እየጨመረው እየጨመረው የሚሄደው በተለይ አሁን ስትሮክ ስትይ ነው ትዝ ያለኝ፣ ህጻናት ላይ ይጨምራል። ከፍ ገና 10 ቤት 20 ቤት የምንላቸው ሰዎች ላይ ሁላ ስትሮክ እንዲመጣ የሚያደርጉ ብዙ recreational drug ኦች አሉ አሁን ላይ እና እነሱንም ወደ መጠቀም ይሄዳል ሰው። አንድ ነገር ላይ አይቆምም። እየጨመርሽ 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 ነው የምትሄጂው እና እሱም ሌላ short term ማለት የምንችለው effect ነው። አብረን የምንጠቀመው ከአመጋገባችንም ጭምር ጥሬ ስጋ ነው የሚበላው እያልን ነበረ። እኛም ብሉ እያልን ነበር የመጠጡን effect ለመቀነስ ና በጣም ስለሚበላም obesity ውንም የማምጣት፣ ምክንያቱም ይሄ የተመጣጠነ ምግብ ብለሽ ምናምን አይደለም የምትበይው፣ more of fat ያለው ነገር ነው የምንበላው ማለት ነው።
እኛ አሁን ምንድን ነው እንደውም እስከ ዛሬ የሚባለው ሐኪም አልኮል አትጠጡ ነው የሚለው።
እና እሱን ላለማድረግ ነው አሁን እዚህ ጋር እየሞከርን ያለ ነው። ለምን ሁለቱንም እየነገርናቸው ነው፣ ጥቅሙንም ከዛ ደግሞ የሚያመጣውም ጉዳትም። ስለዚህ እስቲ ተመልካቾቻችን ራሳቸው ይምረጡ። አንዳንድ ጊዜ አሁን አታርጉ ብቻ ማለት ከባድ ነው የሚሆነው፣ ያኛውም ሰው አይቀበልሽም። እና ዛሬ ለማድረግ እየሞከርን ያለ ነው እሱን ነው። ሁለቱንም እየሰጠናችሁ ነው። So የትኛውን የሚሻላችሁ፣ የትኛውን መንገድ እንከተል የሚለውን ነገር ነው የምናወራው።
ለሱ ብቻ ሳይሆን አንዳንዴ አታርጉ የምንለውም ለምን reason ኣችን ምንድን ነው አይደል? አትጠጡ፣ እንደዚህ አታድርጉ ሲባል ለምንንም explanation ኑንም ለመስጠት ያክል ነው።
አልኮል ፍጹም እንዲወስዱ የማንፈቅድላቸው ሰዎች አሉ አይደለ? አንደኛው እድሜያቸው ይሄ ልጆችና እድሜያቸው ከ18 ዓመት በታች የሆኑ ሰዎች፣ ሁለተኛ እርጉዝ ሴት በምንም አይነት አልኮል እንድትወስድ አንፈልግም። ሶስተኛ ደግሞ የተለያዩ የሆነ የሕክምና እክል ወይም ደግሞ የጤና እክል ያለባቸው ሰዎች እንዲወስዱ አንፈቅድም። ግን እኛ ሀገር አሁን እርጉዝ ሴት አይታችሁ ታውቃላችኋል? ይጠጣሉ። አይ ጠላ ችግር የለውም። እኔ በጣም ብዙ አጋጥሞኛል።
ሲያምራቸው።
አዎ፣ አይ ምንም ችግር የለባቸው፣ አይ ችግር የለም ምናምን እያሉ የሚጠጡት ነገር አለና እርጉዝ ሴት ላይ አይፈቀድም። ለምንድን ነው? ያው አልኮል ሲጠጣ ሙሉ ለሙሉ በእትብት በኩል ወደ ልጁ ይሄዳል አልኮሉ። እና ቅድም እያለን ነበር አይደለ? አልኮል ለአእምሮ በጣም ጠንቅ ነው። ለምን መርዛማ ነው። ህጻናቶች ደግሞ ወይም ደግሞ ጽንስ ሲሆን ደግሞ sensitive ነው በጣም፣ እና ትንሹ አልኮል ለራሱ በጣም ብዙ አይነት effect ያመጣል። So እርጉዝ ሴት አልኮል የምትጠጣ ምን አይነት effect አለው ካለን አንደኛው የእርግዝና መጨናገፍን ያመጣል። ከዛ የሚወለድ ለራሱ ልጅ ቢሆን like በህይወት የሌለ ወይም ደግሞ የሞተ ልጅ ነው የሚወለደው። ከዛ ውጭ ደግሞ እሱንም ሁላ ተቋቁሞ የሚያድግ ልጅ ወይም የሚወለድ ልጅ ከሆነ ክብደቱ በጣም ያነሰ ወይም ደግሞ ያለ እድሜው ወይም ደግሞ ያለ ጊዜው የሚወለድ አይነት ልጅ ይሆናል። እሱንም ሁላ አልፎ የሚወለድ ልጅ ደግሞ ከሆነ ምን አይነት effect አለው? የተለያየ የሆነ የአፈጣጠር ችግር ያለበት፣ የልብ፣ የኩላሊት፣ የአጥንት አፈጣጠር ችግር ያለበት ልጅ ይወለዳል ማለት ነው። So በዛ የተነሳ ማንኛውንም አይነት አልኮል ያለበትን መጠጥ እርጉዝ ሴት እንድትወስድ አይፈቀድም ማለት ነው።
አዎ፣ አልኮልን እንግዲህ ልዩ የሚያደርገው ነገር አንደኛ የሚያልፋቸው ነገሮች አሉ እንዳልሽው አሁን እትብትን አልፎ ይሄዳል ወደ ልጅ። አሁን የሚሄዱ የተወሰኑ ነገሮች አሉ ማለት ተመርጠው ነው የሚሄዱት ለልጅ ከእናት ደም ውስጥ ተመርጠው ነው የሚሄዱት። ከነዛ ከሚመረጡ ነገሮች አንዱ አልኮል። አልኮሉ ሙሉ ለሙሉ ነው የሚሄደው። እና even percentage ኡን ስናሰላው ማለት አልኮል level ኡ እናትዬ ውስጥና ልጅዬ ውስጥ የሚኖረው አልኮል level almost እኩል ነው የሚሆነው ብዙ ጊዜ። እና እናትየውን በተለይ binge drinking ምናምን ይሄ በአንዴ ብዙ የሚጠጡ ሰዎች ሲሆኑ አስቢ፣ በጣም ኃይለኛ ስካር ላይ ሆና ልጁ ላይ ያለውን effect ደግሞ አስቢ። አቅም የለውም ምንም አይደል፣ ትንሽዬ ነገር ነው ገና protection የሚፈልግ አይነት ነገር ሆኖ። ከዛ በተጨማሪ amniotic fluid የምንለው ወይም ደግሞ ይሄ ፈሳሹ በዙሪያው ያለው ፈሳሽ የእንሽርት ውሃው አልኮሉን reserve አድርጎ የማቆየት አይነት ባህሪ ያለው። ስለዚህ አንዴ ብቻ ሳይሆን ይሄ ልጅ በአልኮል የሚጋለጠው ከዛም እንሽርት ውሃው ውስጥ ስለሚኖር ተደጋግሞ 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 ሰው አንዴ በጠጣችው መጠጥ በተደጋጋሚ ልጁ ለአልኮል የተጋለጠ ይሆናል ማለት ነው። በዚህ ምክንያት ነው በጣም እርጉዝ ሴቶች እንዳይጠጡ እየተባለ የሚመከረው ማለት ነው። እና ልጁ ላይ ደግሞ የሚተላለፈው ይሄ ተመርጦ አይደለም። ሙሉ 9 ወር ከ5 ቀን ሙሉ ከጠጣች በሁሉም ጊዜ ወደ ልጁ ይሄዳል። የሆነ ሰዓት የምንመርጥለት አይደለም። አሁን ብዙ ጊዜ መጀመሪያ ልክ እርጉዝ እንደሆነች አካባቢ አትውሰዱ የሚባሉ ነገሮች አሉ። አልኮል ግን ሁሉም ሰዓት ላይ ወደ ልጁ የመሄድ ባህሪ ያለው ማለት ነው። እና ልጆች ላይ ከሚያመጡት ነገሮች ውስጥ አንዱ ቅድም አንቺ እንዳልሽው ፊታቸው ላይ ወይም ደግሞ ይሄ ልክ የአእምሮ እድገት ውስንነት ያለባቸው ልጆች አሉ አይደል? እንደዚህ አይተን የምናውቃቸው አይነት እንደዛ አይነት effect ሊያመጣ ይችላል። ግን የከፋ የሆነው ደግሞ እንደዛ አይነት effect የሌለባቸው ብዙ ልጆች አሉ። እንደውም አሜሪካ ላይ በተሰራ ጥናት የሚባለው የነበረው ከ1000 ልጆች አንዱ ልጅ ላይ ይሄ ነገር ይከሰታል ነበር የሚባለው። ነገር ግን እስቲ ትምህርት ቤቶች ላይ ሄደን እንይ ተብሎ ትምህርት ቤቶች ላይ ጥናት ተደረገና ይሄ normal የምንላቸው kindergarten፣ የህጻናት አጸደ ህጻናት ውስጥ ምናምን ተሄዶ ጥናት ሲደረግና ሲመረመሩ ግን ከአምስት ልጅ አንዱ ልጅ ላይ ይሄ effect አለ እና በጣም ብዙ ነው ማለት ነው። በጣም የሚያስፈራ አይነት ነገር ነው። ብዙ ጊዜ ደግሞ እናቶች እንደዚህ የሚጠጡ ከሆነ፣ by the way ሁሌ የሚጠጣ ወይ ረጅም ጊዜ የሚጠጣ እናት ላይ ብቻ አይደለም ይሄ ነገር የሚፈጠረው። አንድ ቀን ጠጥታ ልጁ ላይ effect ሊኖረው፣ የእናትየው genetics አለ። አንደኛ ቶሎ የምትሰክር፣ ቶሎ አልኮል መልስ የምትሰጥ አይነት ሰው ልትሆን ትችላለች። ከዛ ደግሞ የእናትየውና የልጅየው genetics ሊለያይ ይችላል። ልጁ ለአልኮል ቶሎ ምላሽ የሚሰጥ ሊሆን ይችላል። እና አንዳንድ ልጅ normal ሆኖ ይወለዳል። አልኮል ተጠጥቶም normal ሊሆን ይችላል። እና ዛሬ ጠጥቼ normal ልጅ ወልጃለሁ እና ነገም ብጠጣ ምንም አይሆንም ነው አይደል የምናስበው? ግን እንደዛ አይደለም። ምክንያቱም የልጆቹ ዛሬ የምንወልደውና ነገ የምንወልደው ልጅ የተለያየ genetics ነው የሚኖረው። ለአልኮል የሚኖረው ምላሽ የተለያየ ነው የሚሆነው። ስለዚህ እንደሱ ብለን መተማመን የማንችልበት ደረጃ ላይ ነው ያለነው ማለት ነው። So ለዛ ነው አትጠጡ የምንለው። በዛ ላይ ይሄ በጣም የሚጠጡ ሰዎች ከሆኑ ደግሞ ልጃቸውን አያሳድጉም እና ትተውት ነው የሚሄዱት። Mostly ምንድን ነው የሚሆኑት? ለአሳዳጊ ነው የሚተዉት። እና አሳዳጊዎች መተው ልጅ ሲወስዱ እንግዲህ ካየሽ ጤናውን ነው መጀመሪያ እርግጠኛ መሆን የሚፈልጉት። እና ጤናማ ካልሆነ፣ እንደዚህ አልኮል effect ያለበት ልጅ ከሆነ ማንም ሰው አይወስደውም። እና ብዙ ጊዜ ተራ እየጠበቁ በማሳደጊያ ውስጥ የሚሰቃዩ ልጆች ናቸው እነዚህ ልጆች ማለት ነው። እና እንግዲህ እንዳልኩት እንደዚህ structure ላይ የምናየው አይነት ለውጦች ሊኖሩ ይችላሉ። ከዛ በተጨማሪ ግን ዋናው effect brain ላይ ነው፣ ጭንቅላት ላይ ነው effect ያለው አልኮል ማለት ነው። ጭንቅላት ላይ ስንል አንደኛው structure ሊሆን ይችላል፣ የምናየው ጭንቅላታቸው ማነስ፣ ቅርጹ መቀየር ሊሆን ይችላል። ግን ብዙ ጊዜ functional ኡ ነው የሚያሰጋን ወይም ደግሞ function ማያረግ brain ሲኖራቸው ማለት ነው። እና ትምህርት ላይ በጣም የሚቸገሩ፣ እንቅልፍ ላይ በጣም የሚቸገሩ፣ social ነገራቸው በጣም የተበላሸ፣ ከዛ ደግሞ ይሄ
የአእምሮ ውስንነት ለራሱ እኮ
የአእምሮ ውስንነት በቃ የምንላቸው አለ አይደል? አዎ፣ የአእምሮ እድገት ውስንነት እንዳለባቸው ልጆች ናቸው። እድገታቸው እንደውም አንድ ስሙ ጠፋብኝ፣ እንደዚህ የአልኮል effect ኖሮበት ያደገ ልጅ፣ ያደገ ሰው፣ አሁን ትልቅ ሰው ሆኖ I think 19 አመቱ ምናምን I think፣ እና መቶ ሲናገር እኔ ማስበው እንደ 4 አመት ልጅ ነው ይላል። እሱ እንግዲህ support ተደርጎ ምናምን ነው እንግዲህ ቲቪ ላይ እንዲቀርብ፣ የተለያዩ ቦታዎች እየሄደ ንግግር እንዲያደርግ የተፈቀደለት ነው። ጎበዝ ነው። እረሳለሁ። አሁን ያወራሁትን በኋላ ብጠይቁኝ አላውቀውም፣ እረሳለሁ። እና የአይምሮ እድገት ልክ እንደ 4 አመት ልጅ ነው። He's 19 አመት ነው እንግዲህ አስቢው። እና እኛ ሀገር ደግሞ በጣም የከፋ ነው የሚሆነው። ምክንያቱም እኛ ሀገር የለንም፣ መሳሪያውም የለንም አይደል? እነዚህ ልጆች አልኮል ችግር ኖሮባቸዋል፣ በእናትየው በጠጣቸው አልኮል ምክንያት ችግር ደርሶባቸዋል ወይ አልደረሰባቸውም ወይ አናውቅም። ወይም ሰነፍ እየተባሉ ወይም እየተሰደቡ ምን ሆኖ ነው የሚረሳው ይሄ ምናምን። እኛ ሀገር ላይ ደግሞ በጣም የሚያስጠሉ ስሞች ነው የምንለጥፈው ለእነዚህ አይነት ሰዎች። እና እንደዛ እየተባሉ የሚያድጉ ልጆች ይሆናሉ። በትምህርታቸው productive አይሆኑም። ሀገር ላይ፣ ቤተሰብ ላይ በጣም ችግር ነው የሚሆኑት። እና በፊት በፊት እኛ ሀገር ላይ ወንዶች ናቸው ሲጠጡ የምናውቀው አይደለም። Even ድራፍት ቤትን ስትሄጂ ወንዶች ናቸው ቁጭ ብለው ሲጠጡ የሚታየው። አሁን ላይ የሴቱ ቁጥር እየጨመረ ነው። ከዛ ደግሞ ብዙ ሴት እርጉዝ መሆኗን ሳታውቅ ነው ስለ እርግዝና የምታውቅ።
በጣም ካረገዘች በኋላ ነው የምታውቀው፣ ሳትዘጋጅ።
Even ካረገዝኩ በኋላ አቆማለሁ ብለው ብዙ እናቶች ያቆማሉ ለልጆቻቸው ብለው የማይከፍሉት ነገር የለም። ግን already ተጋልጦ ሊሆን ይችላል ልጃችን። እና ሴቶች ላይ በተለይ ደግሞ መጠጥ በጣም ከባድ effect ነው የሚፈጥረው ማለት ነው።
ፕላን አድርጎ እኮ ማርገዙም ለዚህ ነው የሚጠቅመው አይደለ? ለምን አሁን እንደ ቅድም እንዳልነው እየጠጣች ያለች ሴት ልክ ለማርገዝ ስታስብ ቢያንስ ብታቆም ጥሩ ነው። So በእቅድ ማርገዟ ይሄ ጥቅም አለው። ሌላ ደግሞ I think አሁን misunderstanding እየሆነ ያለው ነገር ምንድነው? ጠላ ብዙም አይነት የአልኮል መጠን የለውም ተብሎ ይታሰባል። እና የተወሰኑ ጥናቶች ተደርገዋል አይደለ? እና almost የጠላ የአልኮል መጠንና ቢራ ውስጥ ያለው የአልኮል መጠን ተቀራራቢ ነው። አሁን አንድ ቢራ ውስጥ 330 ml ነው አይደለ? እና እሱ ውስጥ ያለው የአልኮል መጠን 5% ነው። እና ልክ ጠላ ውስጥም ያለው ተመሳሳይ ነው። እንደ ሁኔታው ይለያያል። ምን ያህል ጌሾ አለው፣ ምን ያህል ጊዜ ቆየ፣ ቅጥነቱ ምናምን የምንለው ነገር አለ እና በዛው ልክ ሊጨምር ሊቀንስ ይችላል።
እንደ ጠላው ይለያያል።
እንደ ጠላው ይለያያል።
ይሄ ኃይለኛ ነው ምናምን ይባላል።
ይባላል። So አሁን እኛ ግን ጠላ ብዙም አልኮል መጠን እንደሌለው ነው የምናስበው። አስባችሁታል? ግን 5% ንጹህ አልኮል effect አለው ማለት ለጽንስ በጣም
ማለት ሰውም እየሰከረም እኮ ነው አልኮል የለውም የሚልሽ።
ጠላ ነው ብዙ አያምንም።
አዎ፣ ብዙ አይሆንም። ምግብ content ኡም ስላለው ይሄ ገብሱ ምኑ ጥሩ ነው እንዴ፣ ይሄ እኮ ጥሩ ነው recommend ላይ ያደርግሻል። በጣም ብዙ ሰው እንዴ ጠላ እኮ ቆንጆ ነው ማለት of course organic ነገር አለው፣ እንትን ፋብሪካ ውስጥ ገብቶ processed የሆነ ነገር አይደለም ምናምን፣ በዚህ ምክንያት ጥሩ ሊሆን ይችላል ከቢራ አንጻር ማለት ነው። አልኮል content ኡን ግን ካየነው እየሰከረ ሰው እያየሹ አልኮል የለውም ማለት በራሱ እኮ ማለት percent ማስቀመጥ አይጠበቅብሽ።
በጣም አዎ። እና still እሱ ላይም በጣም cautious ቢሆኑ፣ ጠጅም አሁን የተወሰነ ያህል ተጠንቷል። ጠጅም ልክ እንደ ወይን አይነት effect ከወይን ጋር የአልኮል content ኡ ተቀራራቢ ነው። ለምሳሌ አሁን ወይን ከ10 እስከ 14%፣ ከዛ ደግሞ ስለዚህ ጠጅም የእሱን አይነት እንደውም በጣም ሲወርድ ጠጅ ላይ ጠናው አይደለ 2.7፣ በጣም ከፍ ሲል ደግሞ እስከ 24.9 ድረስ የሚሄድ ነገር አለ።
ቆንጆ ጠጅ ሲሆን ማለት ነው።
አስቡት። ስለዚህ በጣም ብዙ ነው።
ጠጅ ግን ምኑ መሰለሽ ቲጁ፣ አሁን እንደሱ የሚያደርገው አንደኛ አቀማመጥ አይደል፣ ለረጅም ጊዜ የተቀመጠ ከሆነ ferment እያደረገ ይሄዳል፣ እየጠነከረ ጠንክሯል ጠጁ ይባላል እኮ አይደለ? ያ ማለት alcohol level ኡም እየጨመረ እየጨመረ ሄዷል ማለት ነው። ስለዚህ እሱም አንድ ነገር።
ስለዚህ አሰራሩ ይወስነዋል። ከዛ አረቄ አለ።
አይደለም? አረቂም ደግሞ ልክ እንደ ዊስኪ ነው ያለው content። አሁን ዊስኪ ውስጥ ቢያንስ 40% ይሆናል ተብሎ ነው የሚታሰበው።
እስከ 60 range የሚያደርግ አለ by the way።
አረቂ ማለት ነው። አስቢ እንግዲህ even ከዊስኪ ሁላ ሊበልጥ ይችላል strength ኡ።
ስላልተጠና ያው exactly አናውቀውም ማለት በደንብ እያንዳንዱን አረቄ አውጥተን አላጠና ነው። አሁን ከፋብሪካ የሚወጡ ነገሮች አልኮል መጠናቸውም ተጠንቶ በትክክል ነው አይደለም የሚወጡት።
Fixed ነው ሲጀመር።
ተጽፎበት 5% አልኮል አለው ምናምን ተብለሽ ነው። ቤት ውስጥ የሚሰራ ነገር ሲሆን ግን ቅድም እንዳልኳችሁ ነው። ጠጁም አሁን የአንዱ ከአንዱ ሰው የሌላ ሰው የተለየው እና እንደዚህ አይነት effect ኦች የኖሩትም እኮ I think አልኮል መጠኑ ስለጨመረ ነው አይደል?
ይለያያል።
አዎ፣ ጠጅ ላይ አሁን ጥናት ተሰርቷል። ለምሳሌ አማራ ክልል ላይ ጥናት ተሰርቶ የተገኘው ከተለያየ sample ተወስዶ የተገኘው average 11% የሚል ነው average ኡ ማለት ነው። የአረቄም እንደዛው ተሰርቶ ነበረ። ከ30 range የሚያደርጉት ከ30 ጀምሮ እስከ 60 የሚደርሱ የአልኮል መጠን ያላቸው አረቄዎችን የተገኘ።
ስለዚህ ከዊስኪው ላይ ይበልጣል ማለት ነው። አስባችሁታል? Even ደግሞ ከቦታ ቦታ ይለያያል። ከቦታ ቦታ የሚጠቀሙበት material ይለያያል።
ውስኪ ግን ስንት ነው? ቆይ ስንት ነው ውስኪ?
ዊስኪ 40%።
40?
አዎ።
Maximum 40 ነው?
Maximum 40 ነው። Pure አልኮሉ 40% ነው።
Hard አሁን gin ምናምን የሚባሉት 40 ናቸው።
40 ናቸው። የእኛ ሀገሩ ግን 60 ደርሷል።
60 ደርሷል።
ከባድ ነው ወገን፣ ተጠንቀቁ።
በፊት አሁን ወይን ይባላል፣ ግን ሴት ልጅ አሁን ቢራ ስትጠጣ ደስ አይለኝም የሚሉ በጣም ብዙ ሰዎች ተፈጥረዋል። ቢራና ጃምቦ ምናምን ይዛ ሳይ ደስ አይለኝም እና የሆነ fancy እንድትሆን አልኮል ነገር ነው መጠጣት።
Fancy እንድትሆን ኧረ እንዲደፋት።
እንግዲህ እኛ እንዳልነው ከሆነ ግን እንደውም ሴት ላይ ይጨምራል effect ኡ።
በጣም።
So አስቢ፣ አንቺ ቢራ ይዘሽ ወንዱ ቢራ ይዞ ለአንቺ አልኮል ሰጥቶሽ ነው እንግዲህ።
Even እሱ ቢራ እየጠጣ አንቺ ወይን ከጠጣሽ እኮ በቃ ሌላ level ላይ
በለሽ 14% እና 5% አስቢ።
አዎ፣ ግን እንደዚህ አይነት እንትኖች በቃ ማለት I don't know ሆነ ተብለው የሚሰሩ ነገሮች ይሁኑ አላውቅም። ግን አሁን ይሄ በቃ እንደ trend ነው። ሴት ልጅ ቢራ አትጠጣም፣ የምትጠጣው አልኮል ነው ይባላል።
ከክብር እኮ አንጻር ይመስለኛል ያው costly ስለሆነ።
ይሁን፣ ያርግልን።
Of course እሱም አለ። በእርግጥ የሆነ ስትጋበዢ ምናምን ከፍ ያለ ነገር መጥራትሽም ሊሆን ይችላል። We don't know እንግዲህ።
ግን አሁን ምንድን ነው እኔ እንደውም በጣም focus እንዲደረግ የምፈልገው ሰው ወደ እንትን እየተመለሰ ነው አይደል? ወደ አረቂ በጣም አሁን affordable ስላልሆነ especially ዊስኪ ምናምን በጣም ውድ ሆኗል። በስንት ብር እንደሚገዙ እንግዲህ ሰምታችሁ ይሆናል ብዬ አስባለሁኝ። እና ወደ አረቂ እየተመለሰ ነው። አረቂ ደግሞ ያለው አልኮል content ኡ 60% ድረስ ሄደ ማለት እንግዲህ almost ከዊስኪ የሚያገኘውን የአልኮል እንትን በእጥፉ እዚህ ጋር እያገኘ ነው ማለት ነው። እና effect ኡም በጣም ከባድ ይሆናል by the way።
አሁን እነዚህ አልኮሎች እንደ ቢራ ከነ ቢራ ምናምን የተለዩ የሚሆን dependency ያቸው በጣም ከባድ ነው። ምክንያቱም 40% አልኮል ውስጥሽ ኖሮ ከዛ ይህንን በየቀኑ እያደረግሽው ከሆነ ያለሱ function ማድረግ የማትችይበት ቀኖች ይመጣሉ ማለት ነው። ስለዚህ ቀላል አይደሉም።
አዎ፣ ግን ያው ሰው የሚፈልገው እንግዲህ እንዳልነው ስካሩን ሊሆን ይችላል ወይም ደግሞ ይሄ depression ኑን መርሳቱን ሊሆን ይችላል ነው። With low cost በአንዲት ትንሽዬ መጠጥ፣ በአንድ ማለት ቢራ በጣም ብዙ ጠጥተሽ የማታገኙን በአንድ በትንሽዬ መጠጥ ያንን effect ታገኘዋለሽ ነው ነገሩ።
መለኪያ።
ግን ያው ቢራ ደግሞ more የሚመርጡበት ምክንያት ያጫውትሻል፣ ረጅም ሰዓት እያወራሽ ምናምን ትቆያለሽ ነው።
ቲጁም ስታነሽ ነበር፣ ብሩኪም ስታነሹ ነበር አይደለ? አንድ ልጅ እንግዲህ አንድ እናት እየጠጣች ከነበረ፣ አርግዛ ከነበረ፣ እንደምንም survive አድርጎ ልጁ ቢወለድ የሚመጣው effect ተባለና ግን ጤነኛ ልጅን ቤታችን ውስጥ ኖሮን አንዳንዴ መጠጡ የምንቀጥል ቤተሰቦች ልንኖር እንችላለን። አባት ሊሆን ይችላል ወይ እናትና እንደዚህ አይነት environment ውስጥ የሚያድግ ልጅ በተለይ እኛ ሀገር ደግሞ even የተለመደ ነው። በጣት ቀምስ እንትን አድርጎ ራሱ ይቅመሰው ምናምን መባባል የተለመደ ነገር ነው። እና እንደዚህ የሚሆንበት ቤተሰብ ውስጥ የሚያድግ ልጅ አንደኛ መጠጥን እንደምንም ይቆጥረዋል። ምክንያቱም ልጅ more ከሚነገረው በላይ የሚደረገው ነው የሚከታተለው አይደለ? ስለዚህ እናትና አባቱ እየጠጡ ነው ወይ አባቱ ይሆናል ብቻ አንድ ቤተሰብ እየጠጣ ነው፣ እያቀምሱታል፣ ችግር የለውም ቅመሰው ይባላል። ስለዚህ አልኮል ምንም ነው የሚለውን ነገር ቀድሞ ወደ አይምሮ ይመጣል ማለት ነው። ቀድሞ ነው አልኮልም የሚጀምረው ማለት ነው መጠጣት። ስለዚህ ቅድም ያልናቸው ብዙ effect ኦች አሉ አይደለ? ይሄ ጉበት ላይ እንዲህ ይሆናል፣ ቆሽት ላይ እንደዚህ ያመጣል፣ ካንሰር ያመጣል። እነዚህ ሁሉ effect ኦች ቀድሞ ልጁ ላይ የመድረስ ነገር ይኖራቸዋል ማለት ነው። እና ቤተሰቦች በጣም ጥንቃቄ ማድረግ አለባቸው ማለት ነው። በተለይ ልጅ ፊት የሚደረጉ ነገሮች ላይ cautious መሆን አለባቸው።
እንደውም እኮ የሚጋብዝ አለ አይደለ? ሌላ ቦታ ሄደው ከሚለምዱ በሚል እሱንስ ምን ትያለሽ?
እሱ ላይ ambiguous የሆነ ነገር አለ። አንድ ጥሩ ነው የሚባል ነገርም አለ። ጥሩ ነው በሚል የተሰሩ ጥናቶች አሉ። ምንድን ነው control የሆነ environment ላይ ልጅሽ መጠጣቱ ካልቀረ አንዳንዴም ይባላል እንደ ምክርም ጥሩንም መጥፎውንም አሳድጋችሁ ምንድን ነው አሳይታችሁ አሳድጉ የሚባል ነገር አለ። ስለዚህ ልጅሽን maybe ወደ ዩኒቨርሲቲ ትልኪዋለሽ፣ ወደ ጓደኞቹ ትልኪዋለሽ እና መቅመሱ አይቀርም ይሄ ልጅ በሚለው ከመከልከል Control የሆነ environment ውስጥ፣ ቤተሰብ ውስጥ እያለ አይ በቃ እየተባለ ቢለማመደው ይሻላል የሚሉ ነገሮች አሉ። እንግዲህ እንደ ጥናት ማለት ነው። ከዛ ግን የዚህ opposite ምን አለ ደግሞ፣ እንደዛ ካረግናቸው ልጆቹ it's okay ማለት ይጀምራሉ። መጠጣት ምንም ማለት አይደለም የሚለውንም ደግሞ develop ሊያደርጉ ይችላሉ የሚልም አለና ሁለቱም አይነት አለ።
እኔ ደግሞ ምን አየሁ መሰለሽ ሜሉ፣ እስከ 5 አመት ድረስ የአእምሮ እድገት የሚኖርበት time ነው አይደለ? እና አልኮል ደግሞ በጣም ለአእምሮ ጠንቅ ነው እና ልጆች እስከ ከ5 አመት ጀምሮ እስከ 25 አመት ባለው
በጣም ርቆ ነው። ምክንያቱም ለምን እንደሆነ ታውቂያለሽ? ግቢ የምንገባው በስንት አመታችን ነው የሚለውን ማሰብ ነው።
እሱማ ልክ ነሽ።
አይደል? በ17፣ በ18 አመትሽ አብዛኛው ሰው ወደ ዩኒቨርሲቲ ይገባል። So እሱን control ስለማታረጊው እኮ ነው አሁን ችግሩ። አዲስ ነገር አገኘው ብሎ ነው ብዙ ሰው የሚጠጣው። ና ይሄ ከሳይኮሎጂ አንጻር ደግሞ ካየሽው already የሰጠሽውን ነገር ሰው crave አያረግም ወይም በጣም የመፈለግ ነገር የለውም። ለዛ ይመስለኛል አይደለ ዳውቶች የኖሩት። Of course negative effect አለው። እስካሁን ስናወራ የነበረው ሁሉ negative effect ነው። ግን ልጁ ቆይ ወጥቼ እንደዚህ አይነት ነገር አዲስ ነገር አዲስ ነገር ስትባይ ያጓጓሻል። እድሜውም ጥሩ እድሜ ስላልሆነ ማለት ነው እና አዲስ እንዳልሆነ ማሳየታቸው ያው እንደ ጥሩ ነገር ይታያል።
እድሜው ደግሞ ምንድን ነው፣ እንደዚ አይነት እንትን ላይ የተከለከልሽውን ማድረግ ትፈልጊያለሽ no ከተባልሽ፣ ስለዚህ የሆነ ነገር ቢኖረው ነው ብለሽ መሞከር ትፈልጊያለሽ ብዙ ጊዜ። ና እንደውም ካምፓስ ብዙ ሴቶች ይበላሻሉ የሚባለው እኮ አንዱ ይሄ ነው አይደል? ቤተሰብ ቁጥጥር በጣም ኃይለኛ ይሆናል ቤት ውስጥ። የሆነ ማለት ይሄ reasonable ያልሆነ ቁጥጥሮች አሉ፣ ተነግሮሽ ያልሆኑ፣ ና ነጻነትሽ ነው የምታወጁ ካምፓስ ስትሄጂ አይደለ? ስለዚህ ብዙ ነገር ለመታለልም የሚያጋልጥሽ እሱ ነው፣ ለመበላሸት የሚያጋልጥሽ እሱ ነው። ምክንያቱም የሚያይሽ ሰው የለም። ስለዚህ የፈለግሽውን የማድረግ ነገር አለሽ ማለት ነው እና ያ ደግሞ ይጎዳል በኋላ ላይ። ስለዚህ አንዳንዴ ይሄ control የሆነ ነገሩንም suggest ማድረጉ ጥሩ ነው።
Instead አሁን አባቶች ምን ያደርጋሉ? እንደውም ብዙ ጊዜ ልጆቻቸውን ግቢ ከመሄዳቸው ምናምን በፊት ይዟቸው ወጥተው ልክ እንደ እራት ግብዣ ማለት ነው። መጠጦች አይደለም እኮ ብርቅ የሚሆንብሽ፣ የምትሄጂበት ቦታም ብርቅ ሊሆንብሽ ይችላል። ጭፈራው፣ ምኑ፣ የራት ግብዣው፣ ያለሽ respect አይደለ መቼም አክብሮሽ የሆነ እያቆለጳጰሰሽ ምናምን መቼም የሚጋብዝሽ የሆነ ሰው ና እሱም አዲስ እንዳይሆነባቸው በሚል እንደዛ የሚያደርጉ አባቶች አውቃለሁ። አሁን እኔ
አዎ ልክ እኮ ነው። ግን ምን አለ መሰለሽ፣ አሁን እኔ ደግሞ እንደማስብ አሁን ብዙ ጊዜ ቤተሰብ ልጆቹን አልኮል ሲከለክል mainly በሁለት ምክንያት የተነሳ ነው አይደል? አንደኛው በእምነት ጉዳይ ሊሆን ይችላል። ሌላኛው ደግሞ ልጄን አስክረው something የሆነ ነገር ያደርጓታል ወይም እንደዚ አይነት በሚል ፍራቻ ነው። ግን like አሁን ህጻናቶች ላይ ና ወጣቶች ላይ ያለው የአልኮል effect ኡ ምንድን ነው? አሁን like አውቀውት እነሱ ይወስኑት። አንዳንድ ጊዜ ልጅሽንም ስታሳውቂ ነግረሽ መሆን አለበት። ይሄኛው fear ቢሆንም አሁን ሊያታሉሽ ይችላል ምናምን ነገር ይሄ ትክክለኛ reason ላይሆን ይችላል እንደ ወጣት ለሆነ ሰው ማለት ነው። ግን አእምሮ ላይ መርዛማነት effect አለው ብለሽ ልጅሽን ብታሳድጊውና ሰክረሽ የሆነ ነገር ውስጥ ልትገቢ ትችያለሽ ብለሽ ብታሳድጊው እኩል አይነት effect ያመጣል ብዬ አላስብም personally ማለት
ነው። እኮ ቲጁ ግን አሁን ይሄ ምንድነው መሰለሽ peer pressure ነው ማለት ጎንሽ ያሉ ልጆች ምን እያደረጉ ነው ነው። አንቺ እኮ fit in ማድረግ ነው የምትፈልጊው። በተለይ ያ እድሜያችን መታየት እንፈልጋለን፣ ሰው እንዲቀበለን እንፈልጋለን፣ ከጓደኞቻችን እኩል መሆን እንፈልጋለን። ስለዚህ ምንድን ነው እየተደረገ ያለው? ስለዚህ እዛ ቦታ ከሄድሽ አይቀር አንዳንዴ by the way ትልቁም ነገር limit ን ማወቅም ጥሩ ነገር እኮ። ለሴቶች ትመክሪያለሽ፣ ለሴት ልጆች ትመክሪያለሽ። የሚያሰክረኝ ኧረ እኔ ከሁለት ብርጭቆ በላይ አልጠጣም ምናምን አትበይ ይባላል አይደል? ለምን okay limit ሽ ያ ከሆነ ከዛ በኋላ ከዛ በላይ እንድጠጪ ነው የሚፈለገው። እንደዛ አይነት ነገሮች ይመጣሉ ና በእርግጥ እንደ ወላጁ ነው አይደል? ለሁሉም ሰው ይሄ ይሰራል ያ ይሰራል ማለት ይከብዳል። ግን ይሄኛውም አለ የሚለውን ለመናገር።
ግን አሁን ምንድነው ብዙ ጊዜ 18 ዓመት በታች እንዳይጠጡ የሚባልበት ምክንያት ዋናው አንደኛ መርዛማ ነው አይደለም? ለአእምሮ መርዛማ ነው። Almost እስከ 25 ዓመት እስከሚሞላቸው ድረስ effect ኡ በጣም ከፍተኛ ነው የሚሆነው። So የማሰብ፣ የማሰላሰል፣ የማስታወስ ክህሎታቸውን ይቀንሳል። በጣም early exposed በሆኑ ጊዜ የሚባል ነገር አለ። So እሱን ለመቀነስ አሁን እኛ ሀገር ቅድም እንዳልሽው ነው፣ በሲኒ እየተነከረ፣ ጣት እየተነከረ ማጠጣት ከህጻነታቸው እድሜ ጀምሮ የሚደረግ ነገር አለ እና እሱን ነገር ቢያንስ እኛ ይህን ነገር information ስላወቁ ማዘግየት ይችላሉ ቢያንስ ማለት ነው። ያኛው ነገር የራሳቸው እንትን ቢሆንም ሁለተኛ በልጅነት መጀመሩ effect ኡ ምንድን ነው? ለአልኮል በጣም የተጋለጡ ይሆናሉ። Addiction ሰው አድጎ ከሚጀምርና በልጅነቱ ከሚጀምር ልጅ ሆኖ የሚጀምር ሰው more ለ addiction የተጋለጠ ነው ወይም ደግሞ more ለሱስ የተጠቃ ይሆናል እና
ልጅ ሆኖ ብቻ መጀመር ሳይሆን አሁን ቅድም እርግዝናም ላይ የተጋለጡ ልጆች ሌላው ትልቁ ችግር ሲያድጉ alcoholic ነው የሚሆኑት። በቃ እሱ ነው ችግሩ። በልጅነት መጋለጥ እንዳልሽው በጣም effect ኡን ይጨምረዋል። በጣም alcoholic የመሆን ነገር ማለት ነው እና
ተጨማሪ ደግሞ ምንድን ነው ለማይሆን እንትናቸውን ራሳቸውን ያጋልጣሉ ለማይሆን እንቅስቃሴዎች አይደለም ወይም ደግሞ ለማይሆኑ ባህሪያቶች እንዲያመጡ ያደርጋቸዋል አይደለ? ቀድሞ አልኮል የጀመረ ልጅ ጾታዊ ግንኙነትም ቶሎ የመጀመር ባህሪ ያለው፣ ራሱን ለአደጋ የማጋለጥ ቅድም የተባለው አይደለ? ቶሎ ለምን በትንሽ አልኮል ቶሎ የመስከር ባህሪ ስለሚኖረው ራሱን ድብድብ ላይ ለማጋለጥ፣ ለአደጋዎች፣ ለሞተር ሳይክል ሊሆን ይችላል፣ ለመኪና አደጋ ሊሆን ይችላል፣ ለተለያዩ አደጎች የተጋለጠና እድሜውም ያለ እድሜው እንዲቀጭ ያደርጋል ማለት ነው። እና በእነዚህ ምክንያቶችም ነው አንደኛ ነገር የምንከለክልበት ምክንያትና ቤተሰብ አውቆ ልጁን ማሳወቁ እንግዲህ ልጁ ከዛ በኋላ በመረጠው ሄድ፣ እኛ ግን ያው ማሳወቅ ያለብን እናሳውቅ በሚለው ነው።
እንደውም ከዚሁም ጋር እኮ በኋላ በጣም የምንፈራው effect ምንድን ነው እንዳልሽው addiction ኑ ነው አይደለም? እና addiction እንግዲህ የሚያዙ ሰዎች እና የማይያዙ ሰዎች አሉ። እንደየሰው ይለያያል። ረጅም ጊዜ እየጠጣ addiction ውስጥ የማይገባ ወይም ደግሞ ይሄ ሱሰኝነት የምንለው ውስጥ የማይገባ ሰው አለ። ከዛ ደግሞ በትንሽ ጊዜ ውስጥ ደግሞ ሱሰኝነት ውስጥ የሚገባ ሰው አለ። ይሄ እንግዲህ ቅድም ለማብራራት እንደሞከርነው genetic ኩ በጣም affect ያደርገዋል። አንዳንድ ሰው ላይ የሚያደርገው ነገር እና አንዳንድ ሌላ ሰው ላይ የሚያደርገው effect ይለያያል። ከሁሉም በላይ ግን አሁን ሰው እንዴት ነው የሚያውቀው? ገባሽ? ሱሰኛ ሆኛለሁ ወይስ አልሆንኩም የሚለውን የሚያውቅባቸው ደግሞ መንገዶች አሉ። የመጀመሪያው ከ social obligation ወይም ደግሞ responsibility አለበት። የሰው ልጅ ሲኖር ስራ አለው፣ ቤተሰቡን መጠበቅ አለበት፣ ወይም ቤተሰቡ ላይ የሆነ role ይኖረዋል የሚሰራው ነገር እና ከእነሱ መጉደል ይጀምራል በአልኮል ምክንያት ማለት ነው። ስለዚህ አልኮል እየጠጣ በጊዜ መግባት ከነበረበት ለምሳሌ ሳይገባ ይቀራል። ልጁ ማስጠናት ከነበረበት ሳያስጠና ይቀራል። ስራ ላይሄድ ይችላል። በተለይ hangover የሚባለው effect አላል። በሱ ምክንያት ስራ ላይገባ ይችላል። እነዚህ አይነት effect ኦች ካሉ፣ ሁለተኛ ደግሞ hazardous በጣም ከባድ እንኳን የምንላቸው environment ኦች ላይ መጠጥ ይዘው የሚሄዱ ሰዎች አሉ። ለምሳሌ መኪና እየነዳ የሚጠጣ፣ ጠጥቶ የሚነዳ አይደለም ግን መኪና ውስጥ ራሱ እየጠጡ የሚነዱ ሰዎች አሉ። ልጆቻቸው ፊት በጣም የሚጠጡ ሰዎች አሉ። አረቄ ይዘው ገብተው በቃ ስለማይችሉት ማለት ነው። እና ይሄን ያክል carelessness ላይ የምትደርሺው በቃ ሱሰኝነት ጋር አልኮሉ እየበለጠብሽ መጥቷል ማለት ነው፣ ከነዚህ ነገሮች ሁሉ ማለት ነው።
ከዛም ውጭ ደግሞ እኮ እዚህ ጋር ምንድነው፣ ልክ አልኮል ስትጠጪ ቅድም ያልኩት አንደኛውም ይሄ የአእምሮ ክፍላችንን suppress ያደርገዋል አይደለ? አንደኛው ምንድነው ይሄ impulsive behavior ን suppress የሚያደርግ የአእምሮ ክፍል አለና እሱ activated ይሆናል አልኮል ስትጠጪ ማለት ነው በተቃራኒው። ስለዚህ አሁን እንደውም ሰው እየጠጣ የሚጨፍር፣ የሚጮህ፣ የሚሳደብ ምናምን impulsive የሆነ behavior የሚያሳየው
ቤቱ ደግሞ የሚደባደብ አይደል?
ድፍረትም የሚኖረው ምናምን እሱም ስላለ
ሌላ ሰው ነው የሚሆነው ሲጠጣ ማለት ነው። እና even እንዳልኩሽ በቃ ልጆቼ ብሎ የሚያከብራቸው ልጆች ፊት፣ በጣም የሚጠነቀቅላቸው ልጆች ፊት ሁሉ መጠጣት የሚጀምር ሰው አለ ማለት ነው። ከዛ ሌላው effect ምንድን ነው? ይሄ withdrawal የምንለው አለ። አልኮል በጣም አብዝተን ስንጠጣ እስከ ሞት ሊያደርስ ይችላል ብለናል አይደል? አልኮልን ደግሞ በጣም የሚጠጣ ሰው ወይም ደግሞ ይሄ ሱስ ያለበት ብለን definition ራሱ አለው እና ሱስ ያለበት ሰው ሙሉ ለሙሉ ባንዴ ቢያቆም የሚመጡ ለውጦች አሉ። ለምሳሌ ቡና የሚጠጣ ሰውም እኮ ቡና አንድ ቀን ሳይጠጣ ሲቀር ራሴን አመመኛ፣ እንቅልፍ እንቅልፍ አለኝ፣ ድካም ድካም አለኝ እንደሚለው ልክ አልኮል መጠጣት ሲያቆም ሱስ ውስጥ እንደሆነ የሚታወቀው እጃቸው መንቀጥቀጥ ይጀምራል። በጣም shake ማድረግ ይጀምራሉ። Even seize የሚያደርግ ሰው አለ። Seizure ልክ የሚጥል በሽታ እንደሚያደርጋቸው አይነት ሰዎች ማንቀጥቀጥ፣ ኃይለኛ ማንቀጥቀጥ የሚኖራቸው ሰዎች አሉና even እስከ ሞት ድረስ የሌሉ ነገሮችን ማየት እንደዚህ አይነት ከዛ ሞት ድረስ የሚያደርስ ነው ማለት ነው።
Hallucination አይደል? የሌለ ነገር ይታያቸዋል።
ለዛ ነው control የሆነ environment ላይ ሐኪም ቤት መጥተው ወይም rehabilitation center ኦች አሉ አይደል? አሁን ላይ እነሱ ጋር ሄደው እንዲያቆሙ ነው የሚመከረው more፣ ምክንያቱም እሱን control የሚደረግበት የራሱ የሆነ መንገድ ስላለው ማለት ነው። እና አንደኛው እነዚህ አይነት ስሜቶች ይኖሯቸዋል ሳይጠጡ ሲቀሩ። ለዛም ነው ጠዋት ተነስቶ አንዳንድ ሰው ልክ አይኑን መግለጥ የሚከብደው፣ የሚያንቀጠቅጠው ሰው መጠጣት ይጀምራል ማለት ነው። ስለዚህ እንደዛ እያለ ሲሄድ ደግሞ effect ኡ እየጠፋብሽ ይሄዳል። አሁን መጀመሪያ ላይ ያንን ስሜት የምታገኘው ጠዋት ተነስተሽ አንዲት ብርጭቆ ጠጥተሽ ሊሆን ይችላል። ከዛ በኋላ ግን ሁለት ሊፈልግ ይችላል። ምክንያቱም tolerate ማድረግ፣ ይሄም ሌላው የሱሰኝነት ምልክት ነው። በቃ tolerate ታደርጊዋለሽ፣ ምንም አይሰማሽ። ለምሳሌ ቢራ ከነበር የምትጠጪው ቢራውን ጠጥተሽ ምንም አይነት effect አይኖረውም። ስለዚህ እየጨመርሹ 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 ትሄጃለሽ። የአልኮል መጠኑንም እንደዛ። Even አረቄ ቤት የሚቀይር ሰው እኮ አለ። እዚህኛው አረቄ ቤት ምንም ስላልተሰማ ደግሞ ሌላ አረቄ፣ ቅድም እንዳልነው እንግዲህ አረቄዎቹ የተለያየ የአልኮል መጠን ስላላቸው ማለት ነው። እና እንደዛ የሚያደርጉም ሰዎች አሉ። ስለዚህ ይሄ threshold ሽ ከፍ እያለ ሲሄድም መጠራጠር አለብሽ።
ሱሰኝነት እየመጣ ነው የሚለው ነገር
ሱሰኝነት ላይ እየደረስኩ ነው የሚለውን ነገር ማለት ነው። እና
ሌላ የሱሰኝነት መገለጫዎቹ ማቆም ይፈልጋሉ። እነዚህ ሰዎች በጣም ማቆም ይፈልጋሉ። አጋጥሟቸውም ይሆናል ታካሚዎች ወይም በሌላ ህመም መጥተው directly ለማቆም ፈልገው ላይሆን ይችላል። ወይ በጨጓራ ህመም ይመጣሉ፣ ወይ በጉበት ህመም ይመጣሉ ምናምን፣ ግን በቃ አይችሉም፣ ማቆም ይፈልጋሉ፣ አይችሉም አይደል?
ብዙ ጊዜ fail ያደረጉ attempt ኦች ወይም ደግሞ ሙከራዎች አሏቸው። እየሞከሩ እየሞከሩ ግን ያልተሳኩላቸው ማለት ነው። ታሪካቸውን በደንብ ከጠየቅሻቸው።
ከዛ ውሏቸውን ብትጠይቂያቸው ደግሞ አብዛኛው ሰዓታቸው የሚያባክኑት ያ መጠጥ መጠጣት ላይ እንዴት አገኘዋለሁ ነው። Either ያንን መጠጥ የሚያገኙበትን ነገር ስራ እየሰሩ ይሆናል። በቃ ያቺን ብሯን ለማግኘት ማለት ነው። ብሯን ግን ለመብላት ለምናምን ሳይሆን መጠጡ ላይ ለማዋል ወይ እየጠጡ ይሆናል ቀኑን የሚያሳልፉት፣ ወይም ደግሞ hangover ኡ አሟቸው ተኝተው ሊሆን ይችላል። ስለዚህ ብቻ ቀናቸው አብዛኛው ሰዓቱም ስታዩ የሚወሰደው በመጠጡ ምክንያት ሊሆን ይችላል ማለት ነው።
ቀናቸውም እኮ የሚጀምረው በአልኮል ነው አይደለ? አይ ለመንቃት አልኮል ግዴታ መውሰድ አለባቸው እንጂ መንቃት focus ማድረግም አይችሉም ያለሱ ማለት ነው።
የፈለገ የጤናውን ጉዳት ምናምን አሁን እኛ ያወራናቸውን በሙሉ እያወቁ የሚጠጡ ሰዎች አሉ። ሐኪሞች ነው የሚጠጡ አሉ አይደለም? በቃ ምክንያቱም ታውቂዋለሽ፣ ግን በቃ ምንድን ነው ሱስ ውስጥ ገባሽ ማለት የ life ሽ control አጥተሻል። በቃ ምንም control የምታረጊው ነገር የለም። Control የሚያደርግሽ መጠጡ ነው እና more በቃ እሱን craving ጋር ይደርሳሉ። በቃ በጣም ልክ ምግብ በጣም እንደሚርብሽ ማለት ነው ወይ ውሃ በጣም እንደሚጠማሽ አልኮል የሚጠማው ሰው አለና ለዛም ነው ማቆሙ በጣም ከባድ የሚሆነው።
እርዳታ ያስፈልገዋል። ሁል ጊዜ በራሳችን የምናደርገው ነገር አይደለም አይደል? አንድ ጊዜ ሱስ ውስጥ ከገባን በኋላ ከባድ ነው የሚሆነው።
Rehabilitation ቅድም ብሩኪም ስትይ ነበረ። ይሄንን በተለይ በደንብ ፕሮግራም ብንሰራበት ደስ ይለኛል። ከባለሙያ ጋር ሆነን እንዴት ነው አልኮል ማቆም የሚፈልግ ሰው ምን አይነት step ውስጥ ነው የሚገባው? ምክንያቱም በጣም ከባድ ነገር ነው አልኮል ማቆም ማለት። አንዴ አሁን ትቼዋለሁ ብለሽ አንደኛ ውሳኔ ይፈልጋል። Rehab ራሱ rehabilitation center ለመግባት ራሱ መጀመሪያ የአንቺ ተነሳሽነት የግድ ያስፈልጋል። ወላጆች አሁን ብዙ ጊዜ ይጠይቃሉ አይደል? ልጄ ይጠጣል፣ በጣም አልኮል ያስቸግረዋል፣ ይዘነው እንምጣ ወይ አስረነው እንምጣ ወይ? አይደለም፣ አስሮ ምናምን መምጣት አይደለም። ልጁ መወሰን አለበት። አይ በቃ አያስፈልገኝም፣ ማቆም አለብኝ፣ እርዳታ ያስፈልገኛል ብሎ ያ ነው የመጀመሪያው step ማለት ነው። ከዛ ይመጣል። ከመጣ በኋላ እነዚህ ቅድም ያልሻቸው ብሩኪ withdrawal symptom ኦች አሉ አይደል? ማንቀጥቀጥ ይኖራል እና በጣም ለህይወት የሚያሰጉ ምልክቶች ሊሆኑ ላይ ይችላሉ። እነሱን ለማለፍ የሚያልፍበት አለ አይደል? Detoxify ይደረጋል ማለት ነው። ስለዚህ ከዛ ግን በጣም የሚቸገሩት rehab ላይ ያሉ ሰዎች ደግሞ ቅድም ያልናቸው አሉ፣ craving ኦቹ መመለስ ይፈልጋሉ ምናምን። ስለዚህ ከጓደኛ ማራቅ አለብሽ አይደል? አንደኛ መጀመሪያ ቅድም ስናወራው ነበር አልኮልን የምትወጂው እኮ ምክንያቱም አንድ ሰው እኮ ወይም አንድ አባወራ ቤትክ ልስጥክና ሄደህ ጠጣ ብትይው የማይጠጣበት ምክንያት አለ። ሙዚቃው ጓደኞቹን ይፈልጋል አይደለ? ስለዚህ ተመልሶ እዛ ቦታ መሄድ የለበትም rehab ውስጥ የገባ ሰው ማለት ነው። አካባቢ መቀየር አለበት። ስለዚህ ቀላል አይደለም ይሄ process ማለት ነው። ይሄ ሁላ process አልፎ ነው መጠጥ የሚያቆሙ ማለት ነው። እና ብዙ ጊዜ አይታችሁ ከሆነ support group ደግሞ ይፈልጋል። እንደሱ አይነት ውስጥ ያለፉ እነዛ ሰዎች ጋር መቀላቀል አለበት አይደል? የሚደግፉ ሰዎች ጋር፣ አዎ። እና ይሄ discussion ያስፈልጋል። ቁጭ ተብለው ይሄው አሁን ካቆምኩኝ 4 ወር የሆነ 3 ወር ሆኗል ምናምን እየተባለ ራሱ praise እየተደረገ
አይደል? Relapse ያደረጉ ሰዎች ራሱ ካሉ relapse እንዳደረጉ ሲነግሯቸው አንደኛ የኛ በጣም ትልቅ ችግር ሰው ስትሆኝ ችግሩ ያንቺ ብቻ ይመስልሻል እና ለመናገርም ትፈሪያለሽ። አሁን ጠዋት መጠጥ መፈለግ ማለት ግራ ሊገባሽ ይችላል። ቤተሰብሽም ላይ እንደዛ አይነት ሰው ከሌለ ለማን ትነግሪያለሽ? So እነዚህ support group ኦች ያስፈለጉት ወይ እኔም እኮ ጠዋት ላይ ሲልሽ okay ተመሳሳይ ችግር ያለው ሰው አለ ገባሽ፣ more open ም ትሆኛለሽ፣ ለዛ ሰው ለማውራትም ክፍት ትሆኛለሽ። ከዛ ደግሞ ጀምሮ ብዙ ጊዜ እንዳልነው እንግዲህ ብዙ ጊዜ የወደቀ ሙከራዎች ያደርጋሉ፣ fail ያደርግባቸዋል እንጂ ይሞክራሉ ለማቆም። እና ብዙ ጊዜ ደግሞ fail ሲያደርግብሽ በቃ እኔ አልችልም የሚል ደረጃም ጋር ልትደርሲ ትችያለሽ። እና ሞክረው ሳይሳካላቸው ቀርቶ አሁን ግን ይኸው 4 ወሬ ነው፣ 5 ወሬ ነው፣ አንድ አመቴ ነው ደግሞ ሲልሽ okay እኔ ማድረግ እችላለሁ ማለት ነው የሚለው ስሜት እንዲመጣ ማለት ነው ይሄ ነገር የሚደረገው።
ስለዚህ ይሄ process ኡ ረዘም ያለ ነው፣ ከበድ ያለ ነው፣ ግን በቃ life changing ነው። ምክንያቱም አንደኛ በዚህ በአልኮል ነገር ምክንያት ያጣሻቸውን ቤተሰቦች አስቢ፣ የምታሳዝኛቸው ቤተሰቦች አባሎችሽን አስቢ፣ የምታወጪውን ገንዘብ አስቢ። ከዛ በኋላ እድሜሽ ይሄዳል አይደል? ሁሌም የምታስቢው ከቀን ቀን አልኮሉን እንዴት አገኘዋለሁ፣ እንዴት effect ኡን አመጣዋለሁ ስለሆነ ይሄን ሁላ ነገር ያስቀረዋል ማለት ነው። ግን ያው ግዴታ መታለፍ ያለበት step ግን አለና ስለሱ ባለሙያ ጋብዘን በደንብ ብንሰራበት አንድ ፕሮግራም ጥሩ ይመስለኛል።
ጥሩ ሀሳብ።
ስለዚህ ያው ሱሰኛ ሰዎች ወይም ደግሞ በአልኮል ሱስ በጣም የሚሰቃዩ ሰዎች still መፍትሄ አለው። ግን ምንድን ነው እዛ ውስጥ ከመግባታችን በፊት ሁላችን ብንጠነቀቅ፣ እስካሁን ድረስ ደግሞ በደንብ አውርተናል ስለ አልኮል ጠቀሜታውንም effect ኡንም አመዛዝነን ደግሞ ለእኛ የሚሆነውን ነገር ደግሞ ብንመርጥ የተሻለ ነው ነው እንግዲህ የዛሬው መልእክታችን። የምትጨምሩት ነገር ካለ እዚህ ላይ?
እዚህ ላይ እንግዲህ በየቤቱ የተቸገረ ሰው ሊኖር ይችላል አይደለ? እንደዚህ አይነት ሕክምናዎችን የት እናገኛለን ሊሉ ይችላሉ። ልጆቻቸው እንደዚህ አይነት ነገር ውስጥ የባለቤታቸው ገብቶ ሊሆን ይችላል፣ ወንድም እህት፣ ብቻ መፍትሄ አለው።
ከአልኮል እነሱ ለመውጣት ካሰቡ መፍትሄ አለው። ስለዚህ comment section ኣችን ላይ ጻፉልን፣ እኛንም contact ያድርጉን። እኛም የት ሄደው አገልግሎቱን ማግኘት ይችላሉ፣ እንዴት ነው የሚለውን መንገር እንችላለን።
ስለዚህ የዛሬው ፕሮግራማችን ይህን ይመስላል። ብዙ ስለ አልኮል ተወያይተናል። በሚቀጥለው ደግሞ በሌላ ፕሮግራም እንገናኛለን። Subscribe፣ share እና comment ማድረግ አይርሱ። መልካም ጊዜ።